መስቀል ከሌለ ህይወታችሁ ውስጥ ድል የለም። ብዙ ሰዎች መስቀል የማይወዱበት ዋናው ምክንያት suffering ስላለው ነው፣ መከራ ስላለው ነው። ነገር ግን መከራ ነው ድል የሚያመጣ ሁልጊዜ። መስቀል መከራ ብቻ ሳይሆን ወደ ከፍተኛ ድል መሸጋገሪያም ቦታ ነው። ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። መስቀሌን አይደለም የሚለው፣ መስቀሉንም። ኢየሱስ የተሸከመው መስቀል አሳያችኋለሁ። የራሱን መስቀል አያችሁ። የጌታ ደቀ መዝሙር ለመሆን ስንወስን፣ ጌታን ለመከተል ስንወስን፣ ኢየሱስ ክርስቶስን ተከትለን ለመሄድ ስንወስን፣ እየወሰንን ያለነው መስቀል ለመሸከም። ስለዚህ መስቀል ልንጠላ አይገባም። መስቀል አንገታችን ላይ ሳይሆን በሕይወታችን ነው ልንሸከመው የሚገባ። ስለዚህ መስቀሎቻችን አንደኛ በፈተና መጽናት፣ ሁለተኛ በተጽዕኖዎች ውስጥ መጽናት፣ ሶስተኛ በክህደት ውስጥ ምን ማለት መጽናት፣ አራተኛ በጸሎት መጽናት፣ አምስተኛ እንቅልፍ በማጣት መጽናት። መስቀላችሁ ነው። ስድስተኛ በሐዘን ውስጥ ምን ማድረግ መጽናት፣ ሰባተኛ ማንም በማይረዳችሁ ሰዓት ምን ማድረግ መጽናት፣ ስምንተኛ ከኃጢአተኞች በሚመጣ ተጽዕኖ መካከል ምን ማድረግ መጽናት። ኢየሱስ ምን አለ? ማንም እኔን መከተል የሚወድ ቢኖር መስቀሉን ተሸክሞ። ምንድናቸው መስቀሎች የዘረዘርናቸው? እነዚህን ተሸክመን ኢየሱስን እንከተላለን። ከዛ አገልጋዬ አለ እኔ ባለሁበት በዚያ ይሆናል። እኔን የሚከተለኝ አለ አልፎ ይሄንን እኔ ባለሁበት በዚያ ይሆናል። ስለዚህ መስቀል ለመሸከም አንፈራም። አሜን። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ስም የጌታን መስቀል የጌታን መንገድ እሸከማ።